በዓለማችን ካሉ 8.2 ቢሊዮን ሰዎች መካከል 2.4 ቢሊዮን የሚሆኑት በክርስቶስ ኢየሱስ የሚያምኑ ክርስቲያኖች ሲሆኑ የእስልምና ሃይማኖት ተከታዮች ደግሞ አሁን ላይ ወደ 2 ቢሊዮን እንደተጠጉ መረጃዎች ይጠቁማሉ። ታዲያ የተቀሩቱ ወደ 4 ቢሊዮን የሚሆኑ ሰዎች ምንድነው የሚከተሉት የሚለውን ስንመለከት 1.2 ቢሊዮን የሚሆኑት የሂንዱዝም እምነት ተከታይ ሲሆኑ 500 ሚሊዮን ወይም ደግሞ ግማሽ ቢሊዮን የሚሆኑቱ የቡዲዝም ሃይማኖት ተከታይ ናቸው። በጣም የሚገርመው ግን እነዚህ ከላይ የጠቀስናቸው ሃይማኖቶች ፈጣሪ አለ ብለው የሚያምኑ ሲሆኑ በዓለማችን በአጠቃላይ ካሉ 8.2 ቢሊዮን ህዝቦች መካከል 1.4 ቢሊዮን የሚሆኑቱ የለም የለም፣ እኛ ከሌላ ነገር ነው የመጣነው፣ ፈጣሪ የሚባል ነገር የለም ብለው የሚያምኑ ናቸው። ፈጣሪ የለም ብለው የሚያምኑ ሰዎች አሁን ላይ ከሚገኙባቸው ሀገራቶች ቻይና በአንደኝነት የምትጠቀስ ሲሆን ጃፓን ሁለተኛ፣ ስዊድን ሶስተኛ፣ ቼክ ሪፐብሊክ አራተኛ፣ ዩናይትድ ኪንግደም አምስተኛ ላይ ተቀምጣለች። የተወደዳችሁ ተመልካቾቻችን፣ ዛሬ በዚህ ቪዲዮ የማቀርብላችሁ ፈጣሪ የለም ያሉ የዓለማችን ታዋቂ ግለሰቦች በሞታቸው ዕለት በመጨረሻው ሰዓት የተናገሩትን ቃል ይሆናል። ከነዚህ ግለሰቦች በአንደኝነት የምንመለከተው አንቶን ሌቬ የተባለ ግለሰብ ሲሆን ይህ ሰው አሜሪካዊ ጸሐፊ፣ ሙዚቀኛ ሲሆን የሴጣን church ወይም ደግሞ Satanism ሃይማኖት መስራችም ነው። በመጨረሻው ሰዓት እንዲህ አለ። ወይኔ ወይኔ፣ ምን አድርጌያለሁ? የሆነ ያጠፋሁት ነገርማ አለ። ሁለተኛ ላይ የምንመለከተው ደግሞ ዴቪድ ሁም የተባለ ግለሰብ ሲሆን ይህ ሰው ስኮትላንዳዊ ፈላስፋና ኢኮኖሚስትም ነው። በመጨረሻው ሰዓት እንዲህ አለ፣ እኔ በእሳት ነበልባል ውስጥ ነኝ። ሶስተኛው ደግሞ ቶማስ ስኮት የተባለ የእንግሊዝ ፓርላማ አባል ሲሆን ይህ ሰው በመጨረሻው ሰዓት እንዲህ አለ፣ እስከዚህ ቅጽበት ድረስ አምላክም ሆነ ሲኦል የለም ብዬ አስብ ነበር። አሁን ግን ሁለቱም እንዳሉ አውቄያለሁ። እናም ይሰማኛል እኔ ሁሉን ቻይ በሆነው እግዚአብሔር ፍትሃዊ ፍርድ እንድጠፋ ተፈርጃለሁ ብሏል። አራተኛው ሰው ደግሞ ቻርለስ አይክስ የተባለ የፈረንሳይ ንጉስ የነበረ ሰው ሲሆን በመጨረሻው ሰዓት እንዲህ አለ። ተኝቼ ወይም ነቅቼ የተንቆጠቆጡ የሚያስፈሩ ቅርጾች ከፊቴ ሲያልፉ አያለሁ። እኔ ለዘላለም ጠፍቻለሁ፣ ስህተት ሰርቻለሁ ብሏል። አምስተኛው ሰው ደግሞ ፍራንሲስ ኒውፖርት የተባለ የእንግሊዝ ወታደርና ፖለቲከኛ ሲሆን በመጨረሻ ሰዓት እንዲህ አለ። አምላክ እንደሌለ አትንገሩኝ፣ እሱ እንዳለ እኔም በእርሱ ፊት እንዳለው አውቃለሁና ብሏል። ስድስተኛው ሰው ቶማስ ፓይን የተባለ እንግሊዛዊ፣ በእንግሊዝ የተወለደ አሜሪካዊ የፈረንሳይ አብዮት መስራችና የፖለቲካ ፈላስፋ ሲሆን በመጨረሻው ሰዓት እንዲህ አለ። ለእግዚአብሔር ብላችሁ ከኔ ጋር ቆዩ፣ ብቻዬንም እንድቀር መታገስ አልችልም። እዚህ ብቻዬን በገሃነም ጫፍ ላይ ነኝ። ሰባተኛው ሰው ደግሞ ሴዛር ቦርጂያ የተባለ እውቁ ጣሊያናዊ ፖለቲከኛ ነው። እሱም በመጨረሻው ሰዓት እንዲህ አለ፣ እኔ በሕይወት እያለሁ ከሞት በስተቀር ሁሉንም ነገር አሟላው። አሁን መሞት አለብኝ፣ ግን ለመሞት ዝግጁ አይደለሁም። ተመልካቾቼ፣ የመጨረሻውና ስምንተኛው ሰው ያለውን ነገር አቀርብላችኋለሁ። ከዛ በፊት ግን ቻናሌን subscribe እንድታደርጉ እጠይቃችኋለሁ። ስምንተኛውና የመጨረሻው ሰው ቮልቴር ይባላል። ይህ ሰው የፈረንሳይ ፈላስፋና ታሪክ ተመራማሪ ነው። በተለይ ክርስትናን በመቃወም ነው የሚታወቀው። የሮማ ካቶሊክ ቤተክርስቲያንን በመቃወም ይታወቃል። ይህ ሰው በመጨረሻው ሰዓት እንዲህ አለ፣ ከጭስ በቀር ምንም አልዋጥኩም። ጭንቅላቴን ባዞረው ዕጣን ራሴን ጎዳው፣ በእግዚአብሔርም በሰውም አበዛው አለ። የተወደዳችሁ ተመልካቾቻችን፣ ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። እንደነዚህ አይነት ቪዲዮችን ሌላም ጊዜ ለማግኘት ከፈለጋችሁ ይህንን አካውንቴን subscribe፣ like አድርጉ። በሌላ ጊዜ በሌላ ቪዲዮ እስክንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ። ወዳችኋለሁ።